ማለት ነው። እና በድንገት ነው እንግዲህ እንደዚህ አውርታ መሽቶ ወደ ቤቷ ስትሄድ ነው ከታች አስፋልቱን ጨርሷለች ተሻግራ። እንደዚህ አይነት ነገርም አለ። እባካችሁ ቤተሰብ ተጠንቀቁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለኝ ይመስገነው። እንኳን አደረሳችሁ ለቅዱስ ገብርኤል። የዛሬ ዓመት በሰላም ያደርሰን። ብዙዎቻችን ዛሬ ታይተን ነገ አንታይም። እንደምታውቁት ዛሬ በተለያየ ነገር ነው የመጣሁላችሁ። ያው እንደምታውቁ ሁላችንም እናልማለን። ያው ብዙ እቅዶች ነው የምናወጣው፣ እንኖራለን እንጂ በድንገት ሆነ ነገር እንሆናለን አንልም። እግዚአብሔር ከድንገተኛ አደጋ እግዚአብሔር ይጠብቃችሁ ይጠብቀን። ቅዱስ ገብርኤል አገራችንም ሰላም ያድርግልን። እና ታውቃላችሁ ጎፋ ላይ የተከሰተውን ነገር ታውቃላችሁ። እና እዩት እንግዲህ እዩት እንግዲህ ቪዲዮ ላይ ለመግባት ያለው ጥረት ይውልኝ ይውልኝ ይውልኝ። እንግዲህ በዚህ በዚህ ልይሽ ይላል። ምንም ከሱ ከመሸሽ ነበር ወደ ውጭ ወጣ። ምንድን ነው? እሺ ኧረ ይሻላል። ምንድን ነው? ኧረ ላውራበት። ቁጭ በልሽ ቁጭ። እሺ እንካ እንካ። እሺ ቁጭ በል ቁጭ ቁጭ ቁጭ። ይቅርታ እንዴ ይቅርታ። እንግዲህ ቢቢ እያስቸገረኝ ስለነበረ ነው እና በጣም አደጋ እየተፈጠረ ነው። በዚህ በመሬት መንቀጥቀጡ ብቻ ሳይሆን እኛ እዚህ ስንሄድ ስንመጣ መንገድ ላይ ብዙ የምናየው ነገር አለና እንኖራለን። ሀብትን መሰብሰብ ብቻ ነው። ሁላችንም የዚህን ሰሞን አይታችኋል፣ ወይኑንም እያያችሁ ነው እና ብዙዎቻችሁ ያው እኔ ላይም ደርሷል፣ ሁላችንም ላይ የተደረሰው ነገር ነው እሷ ላይ እየደረሰ ያለው እያላችሁ በጣም የምትማረሩ ሰዎች አላችሁ እና በቃ ያለፈው አለፈ። አሁን ለእናንተ የምለው ነገር ቢኖር ያው ለራሳችሁ ወቁበት። ምንም አይል ፍቅር ቢኖራችሁ እና ቤተሰብ በጣም ከባድ ነው እና እባካችሁ ጊዜያችሁን በጊዜ ተጠቀሙ። የዚህን ሰሞኑን እያያችሁ ከሆነ ተገላ አረብ ሀገር ተገላ የነበረችዋ ልጅ ሬሷ እንኳን ሳይመረመር ነው ወደ ኢትዮጵያ እንዲገባ እየተደረገ ያለው። ሳይመረመርም የገቡትም ብዙ አሉ፣ እጅግ በጣም ማለት ነው። እንግዲህ እያስቸገረኝ ነው ቤቢ፣ በጣም ይቅርታ እና ገንዘብን ብቻ አሰብስቡ። የእውነቴን ነው የምላችሁ፣ ገንዘብ ብቻ መሰብሰብ ዋጋ ያስከፍላል። ዋና የሰው ልጅ ጤና፣ ገንዘብን በፈለጋችሁበት ጊዜ እና ማዘር እኔ ጋ ናት፣ አምጥቻታለሁ እኔ ጋ ናት እና ያው እጇንም ስላመማት ያው እኔም ወደ ወጌሻ ቦታ ልወስድ ከእሷ ጋር የወደቁ ብዙ ሰዎች አሉና ምንድነው ክረምት ስለሆነ እግዚአብሔር የሚወደው ነው የሚፈትነው እና ያንሸራትታል። ያው ጸበል ቦታ ላይ ያለ ነው። እግዚአብሔር ደግሞ የሚወደው ነው የሚፈትነው እና እግሯም የተሰበረች እንደዚሁም ደግሞ ከቤት ብዙ ልጆች ንብረታቸው ተበልቶባቸው አብደው ደሞዛቸው ሳይከፈል እጅግ በጣም ብዙ ነገር ሆኖ እዛ ጸበል ቦታ ላይ ያው እኔ ያልሄድኩበት ሲስተሮች እየሄዱ በየጊዜው በየ3 ቀን በየሳምንቱ እየሄዱ ተራ በተራ መግዛት ያለባቸው ማሟላት ያለባቸውን ስንቆች እየሄዱ እየሰጡ ነበር። እኔ በስልክ ብቻ ነው ስጠይቅ የነበረውና ልጅ ይዤ ስለማልችል ማለት ነው። እና ምን ልላችሁ ፈልጌ ነው እዛ የሚታየው ጉድ በቃ በቃ ማዘር ራሱ እያለቀሰች ነው የምታወራው ማለት ነውና ማዘር ያው ወጌሻ ልወስዳት ነው። አሁንም በጣም አሟታል እጇን ያው እዚህ ጋር ነው እንትን ያለችው። አሁን አስረንላት ነው ያለኝም እስከ ላይ ድረስ ነው ይበላኛል፣ ይጠዘጥዘኝ ውኡ ነው የምትለው። በቃ ሲመሽ ከ12 ሰዓት በኋላማ በጣም ነው የሚያማት። እና ምን ልላችሁ ነው አሁን ይሄን ሁሉ ማነሳላችሁ፣ ብዙዎቻችሁ ገንዘባችሁን ዝም ብላችሁ ፍቅር አውቃለሁ። እኔ ያው ምሳሌ ብሄድ እኔ ያው ወደፊት እናወራበታለን ስለኔ መሄድ ሄደን ብሄድ አሁን የተወሰነ ብር መርዳት ያለባችሁ ባለቤታችሁ መርዳት ያለባችሁ ነገር ትረዳላችሁ። መቀመጥ ያለበትን ነገር ግን ታስቀምጣላችሁ። ለምን ግዴታ እናንተ ይበላኛል ወይም ይበሉኛል ብላችሁ ሳይሆን ማሰብ ያለባችሁ ነገር ምንድነው? መታመም አለ፣ ከሰዎቹ ጋር መጣላት አለ፣ በሆነ ነገር ብዙ ነገሮች አሉ። የሰው ልጅ አሁን እኔ እዚህ ጋር አውርቻችሁ እናንተን በትንሽ ደቂቃ ውስጥ የምሆነው ነገር አይታወቅም። ሰው በስቅታም በትንታም በእንቅፋትም የሚሞት ነገር ለምን ነፍሳችን በጣም እንትን ናት፣ እንደምናወራም አይደለም። በጣም በትንሽ ደቂቃ ውስጥ የሚፈጠር ነገሮች አሉ። እግዚአብሔር ከድንገተኛ ሞት በድንገተኛ አደጋ ፈጣሪ ይጠብቀን እና እጅግ በጣም አመሰግናለሁኝ። የማመሰግንበት ደግሞ ያው የዚህን ሰውም ለቤተ ክርስቲያን ስጠይቃችሁ የነበራችሁ ልጆች ብዙ ልጆች ቃል ገብታችሁልኛል ስለ ገብርኤል አሁንም እላችኋለሁኝ። እና አንዲት ልጅ ልካለች። ያው እኔ በዚህ ክረምት እዛ ድረስ መሄድ አልችልም ልጅ ይዤ፣ ያው በአካውንታቸው የማስገባ ይሆናል። ለእሷም ደግሞ ደረሰኙን የምልክ ይሆናል። ትክክለኛ የሆነ የእንትን መረጃውን አቅርቤ ነው የምልከው ማለት ነው። እና ደረሰኙን እልክላታለሁ። ገና ላኩም ሰው ተመልካች ስለሆነች ማለት ነው። እና የሰው ብር የሰው አቅም የምትበሉ ሰዎች የእውነቴን ነው የምላችሁ፣ ለጊዜው ይመስላችኋል፣ ግን እኔ በዚህ 2 ወር ውስጥ የኔን ሀቅ የበላ ሰው ያለቀስኩበት እምባዬን ያፈሰስኩበት ለምን ብዙ ነገሮች አሉና አሁን ላይ እግዚአብሔር መልስ ሰጥቶኛል። እውነቴን ነው የምላችሁ። ክሰሱ፣ ሂዱና እንደዚህ ሁኑ፣ ሄዳችሁ ለምን እንደዚህ ያላርግ፣ ለእግዚአብሔር ብቻ ስጡ። የተበላችሁ ልጆች ግን አሁን ላይ እንትን የምትሉት ለፍቅረኛ ልጅም ብትወልዱ ግማሽ በራሳችሁ ግማሹን ደግሞ የምትልኩትን የምትረዱትን እየላካችሁ ሌላውን ደግሞ ለራሳችሁ በራሳችሁ አካውንት ማስቀመጥ። የእውነቴን ነው የምላችሁ። ዛሬ ታይተን ነገ አንጣይም። ብትጠነቀቁ ይሻላችኋል። ብዙዎቻችሁ ምን አገባሽ ሆነ ምቀኝነት ብዙ ጊዜ እኔ ተናግሬያለሁ ይሄን ነገር። እባካችሁ እራሳችሁን ጠብቁ፣ ብር ሳይኖራችሁም እንዳትመጡ ብዙ ነገሮች አውርቻለሁኝ እና ብዙዎቻችሁ ንቃችሁ በአንድ ጆሯችሁ ሰምታችሁ በአንድ ጆሯችሁ የምታፈሱ ሰዎች አላችሁ። 80 ስላለን ምንም አያደርገንም ምንም አይሆንብንም እያላችሁ ቤት እያስገዛችሁ ሁለት ቤት ሶስት ቤት እያስገዛችሁ በራሱ ስም እያዘዋወሩ እየሸጡ ያሉ ሰዎች እጅግ በጣም በዚህን ሰሞን እየመጣ ያለው ነገር ጉር ነው እና በውስጥ መስመርም እየነገራችሁኝ ያላችሁ ልጆች አላችሁ። በእኔ ጓደኛ ደርሰዋል፣ እሷ ላይ በወይኑ ላይ የደረሰው ነገር በእኔ ጓደኛ ላይም ደርሰዋል እያላችሁ በውስጥ መስመር ድምፅ እየላካችሁልኝ እየደወላችሁልኝ ነው እና እባካችሁ ተጠንቀቁ፣ የምታደርጉትን ነገር እወቁ፣ እንዳትጎዱ። ከኛ አሁን ከደረሰብን ሰዎች ላይ ተማሩ። አሁን ሄዳችሁ ብዙ የሄዳችሁ ልጆች አላችሁ፣ አዲስ የሆናችሁ ልጆች አላችሁ። እናንተ ድጋሜ ከተጎዳችሁ ነገር ድጋሜ አሁን እንዳትጎዱ። በጣም የምትሸወዱ ልጆች ደግሞ በጣም የምታናድዱት ማለት ነው። ከአንዴም ሁለቴም እንትን ብላችሁ ተጎድታችሁ አሁንም ድጋሜ ደግሞ የማትማሩ ሰዎች ግን ምን አይነት ሰዎች ናችሁ? ምንድን ነው ግን ለምንድን ነው የእውነት እኔ በጣም ነው የተናደድኩት። የተናደድኩት ምንድን ነው፣ ብዙ ልጆች አላችሁ። እኔ በፊት እንደዚህ አምኜ ከአንዴም ሁለቴ ሶስቴ ትላላችሁ። የሰው ልጅ እኮ አንዴ ነው የሚጎዳው አይደል? አንዴ ነው የሚሳሳተው። ሁለቴ ሊሳሳት ይችላል። ሶስተኛ ላይ እንዴ ነው የምትሸወዱት? ለምን እናንተ ድንጋይ ናችሁ እንዴ? ድንጋይ ናችሁ? ወንድሜ በልቶኝ እናቴ በልታኝ፣ በቃ ተማሩ። ከእኔ አሁን ከበፊቱ ብዙ ነገሮችን ተምሬያለሁ። በቃ ተሳስቻለሁ። የዛን ጊዜ አንዴ ነው የተሳሳትኩት። ከመከስተቴ ደግሞ ዛሬ ላይ ተምሬያለሁኝ። ቆይ ልጅ እያለ እና የማትማሩ ሰዎች እንግዲህ ምከረው ምከረው እምቢ ካለ መከራ ይምከረው ያለ ያገሬ ሰው። ስለዚህ የማትሰሙ ሰዎች አላችሁ እጅግ በጣም ማለት ነው። እና መማር የምትፈልጉት ሰዎች እዩት። ከተጎዱ ሰዎች ጥንቃቄ አድርጉ። ባትጣሉ ወደፊት የሚፈጠር ነገር አይታወቅም። የሆነ ነገር ሊከሰት ይችላል። ሰው ነኝ፣ ሸክላ ነኝ፣ ልሰበር እችላለሁ። ለራሴ ታምሜ ብተኛ የሚያሳክመኝ የሆነ ነገር ብሆን ብላችሁ ማሰብ አለባችሁ። ግዴታ ከዳለኝ አይደለም፣ ግዴታ በላለኝ ብቻ አይደለም። ዛሬ ላይ ልካችሁ ልካችሁ ነገ ላይ ሳላስብ ብላችሁ ከጓደኛዬ ጋር የመጣች ልጅ ነበረች፣ ከኢየሩስ ጋር ማለት ነው፣ ከጄሪ ጋር የመጣች ልጅ ነበረች።
2 ዓመት ነው፣ 2 ዓመት ነው፣ 2 ዓመት ይሁን 3 ዓመት ግን ቪዲዮ ላይ ልናስገባት አልፈለግንም ማለት ነው። እሷ ረድታት፣ እሷ መንገዱን ሁሉ ነገር ረድታት ነው ይዛት የመጣችው። አንድ ሻንጣ እንኳን አልሰጣትም። 2 ዓመት ነው 3 ዓመት ሰርታ ደሞዟን ባዶ እጇን የመጣችው ለቤተሰብ ስትልክ ስትልክ ከዛ እኛ ቤት ይዘናት ሄደን፣ ቪዲዮ ላይ አላስወጣናት። ቤት ይዘናት ሄደን እዛ ስናርፍበት የነበረው ቤት ማለት ነው። እዛ ጋር አስገብተናት በልታ አጥታ እዛ አውለን ስልክ ደውለን ባዶ እጇና ሻንጣ የላትም ሲባል ምንድን ነው ያሉት? በቃ ትምጣ፣ እራሷ ትምጣ፣ እኛ ለምን እንመጣለን? ሻንጣ ከላዘች ምን ያስቸግራታል አለች የገዛ አይቷ ማለት ነው። እና ብዙ አይነት ነገሮች አሉ እዛ ኤርፖርት ላይ አብዶ የሚመጡት፣ ታሞ የሚመጡት፣ የሚገባው ሬሳ፣ በቃ ብዙ አይነት ነገሮች መቼም ለእናንተ እያያችሁ ነው። አረ በፈጠራችሁ ተማሩ፣ ከነዚህ ነገሮች ተማሩ። እና ከገዛ ከጓደኛዬ ጋር አብራ የመጣች ልጅ ነበረች። 2 ዓመት ነው 3 ዓመት ሰርታ ባዶ እጇን የመጣችው፣ ባዶ እጇን ማለት ነው። ምንም ነገር አልያዘችም። የያዘችው ስልክ ብቻ ይዛለች። ትንሽ እንደዚህ ቦርሳ፣ ስልክ የሚደረግበት ቦርሳ አለ አይደል? እነሱም ብቻና ስንት 300 እንትን 300 ድርሃም ምናምን የያዘችው። 300 ማለት ምንም በቃ ስንት ብር፣ 10,000 ማትሞላ ብር ማለት ነው። እና እባካችሁ እራሳችሁን ጠብቁ። ከእንደዚህ እዚህ መታችሁ የምታብዱ፣ እዚህ መታችሁ ብዙ ነገር እየሆናችሁ ያላችሁ አላችሁ። ተው ተው እባካችሁ። እናንተ ይህን ነገር ስትሰሙ ለጓደኞቻችሁ share አድርጉ። Share እያደረጋችሁ አሳዩ፣ ይማሩበት፣ ትምህርት ይውሰዱ። ለቤተሰብም ስትልኩ የተወሰነ ብር ብትልኩ የተወሰነ ብር ለራሳችሁ አስቀምጡ። ከመሳደብ፣ መጥፎ ቃላቶችን ከምትናገሩ ስሙና ተጠቀሙበት። የእውነቴን ነው የምላችሁ። እባካችሁ ቤተሰብ፣ እኔ ለእናንተ ክብር ስላለኝ፣ ትልቅ ቦታ ስላለኝ፣ እኔም ተጎድቼ ስለነበረ ከእኔም እንድትማሩ። አሁን እያያችሁ ያላችሁ የወይንሸትም ህይወት ብዙ አይነት ነገሮች አሉ። ይቅር ማለት እኔ እንጃ አላቅም፣ ብቻ ይቅር በሉ ያጠፉትን ሁሉንም ሰው፣ የተበደላችሁን የበደላችሁን ሰው ይቅር በሉ። ቂም ያዙ አይደለም ግን እዛ ቤት ደግሞ ከተሳሳቱ ሰዎች ድጋሚ እንዳትሳሳቱ ጸሎት አድርጉ። በእምነታችሁ ጠንክሩ፣ በርቱ እና በጣም አመሰግናለሁ። Like share እያደረጋችሁ አድርሱ፣ ለማያውቁት ይማሩበት እላችኋለሁ። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በሰላም ወጥተን በሰላም ለመግባት እግዚአብሔር እውነት አስታውሳችሁ ጓደኛዬ ሰጥ sister ናዝሪት እኛ ስንሄድ ለቅሶ ነበረች። ሄዳን የመጣችው ቀብር ውላን የመጣችው። የገዛ አብራት እንደዛ ስትሰራ የነበረውን ስራ ቦታ አሳይቻቸዋለሁ። እንደዛ እየሰራች፣ ሰው ቤት እየሰራች፣ እጅግ በጣም ብዙ ነገር እየሰራች ልጆች የደረሱልኝ ከዚህ በኋላ አንዷን አረብ ሀገር ልትልካት እቁብ እየጠበቀች ነበር። እቁብ ስትጠብቅ ነው ልጇን ልትልካት እቁብ ወጥቶላት የደላላ ከፍላ ልትሄድላት ማለት ከዚህ በኋላ እፎይ ልል ነው በቃ ብላ እግሯ ዘርግታ ነው የዋለችው አሉ ስራ ቦታ። እፎይ በቃ እቁቤ ሊወጣልኝ ነው፣ እፎይ ላለውኝ፣ ከዚህ በኋላ ልጄም ልትሄድልኝ ነው፣ በቃ ከዚህ በኋላ በቃ ጸሎት የማደርግበት፣ ቤተክርስቲያን እየሄድኩ እየተሳለምኩ ተመስገን ብዬ ለልጆቼ ማበላ ልሆን ነው፣ ልጄ ልታገለግለኝ፣ ልጆቼ ደረሱልኝ፣ የድካሜን ውጤት አገኘሁኝ እያለች ስትሻገር እነሱ እንደዚህ አውርታቸው ተሻግራለች እኮ፣ አስፋልቱን ተሻግራለች። አስፋልቱን ከተሻገረች በኋላ እውነት ኬት መጣ የማይባል መኪና ገጫት። ያለ እናት ያለ አባት ቀሩ ልጆቹ ማለት ነው። አባትም የላቸው፣ አባታቸው ሞተዋል። እሷ ብቻ ናት እና አረብ ሀገሩም ሳትሄድ እናቷን እዚህ ቀበረች ማለት ነው። እና በድንገት ነው እንግዲህ እንደዚህ አውርታ ምን ብላ ነው ተነስታ መሽቶ ወደ ቤቷ ስትሄድ ነው ከታች አስፋልቱን ጨርሷለች ተሻግራ ማለት ነው። እና እንደዚህ አይነት ነገርም አለ። እባካችሁ ቤተሰብ ተጠንቀቁ። እና ለማንኛውም ደህና ሁኑልኝ። ብዙ አላውራችሁ፣ እንድትጨነቁ አይደለም፣ ራሳችሁን እንድታስቡ ነው፣ ወደ ራሳችሁ እንድታዳምጡ፣ ራሳችሁን እንድታዩ ነው። እና ደህና ሁኑልኝ። በጣም ነው የማመሰግነው።